በቀን ውስጥ ምን ያህል ውሳኔዎችን እንደምትወስኑ አስባችሁታል? በተለይ ሁለት ሶስት ልጅ ያላችሁ፣ ደግሞ ስራ ደግሞ እየሰራችሁ ከሆነ፣ በዛ ላይ በስራችሁ ሰዎች ካሉ በየሰዓቱ የእናንተን ውሳኔ የሚፈልጉ ነገሮች አሉ። ስለዚህ መወሰናችን አይቀርም። ሰዎችን ደግሞ አንድም ልጅ ከሆነ ከወለድን በኋላ፣ እናት ከሆንም በኋላ፣ አባት ከሆንም በኋላ ያው የምንመራው ሰው፣ እኛን የሚከተል ሰው አለ። የእኛን ውሳኔ የሚፈልጉ ሰዎች አሉ በስራችን ማለት ነው። እንዴት ነው መሪ ብቻ ሳንሆን ጥሩ መሪ የምንሆነው፣ አርአያ መሆን የምንችል መሪ የምንሆነው እንዴት ነው የሚለውን ዛሬ አምስት ነጥቦች ጥሩ መሪ የሆኑ መሪዎች፣ leader ኦች ያላቸውን quality እናወራለን። የጥሩ መሪ መገለጫ የሆነው ዋነኛውና መሰረታዊ ነገር የመጀመሪያው ምሳሌ መሆን ነው። ይህንን ነገር አስባችሁት ከሆነ ለልጆችም ልጆችን ለማሳደግም በጣም የሚመከር ነገር ነው። ልጆች የምትሉትን አይሰሙም፣ የምታደርጉትን ነው እንጂ ይባላል። ለምሳሌ ልጃችን ሰውን አክባሪ እንዲሆን የምንፈልግ ከሆነ እኛ እያከበርን ማሳየት፣ ልጃችን አንባቢ እንዲሆን የምንፈልግ ከሆነ እኛ አንባቢ መሆን አለብን። ይህ ነገር በሁሉም ቦታ የሚሰራ ይመስለኛል። ምክንያቱም ምሳሌ የምንሆን ከሆነ ጥሩ መሪ መሆን እንችላለን። በስራ ገበታችንም ስናመጣው ያንን ነገር ተመሳሳይ ነው። ለምሳሌ ሰዎች እንዲያደርጉ የምንፈልገውን ነገር ትዕዛዝ ከማስተላለፍ ይልቅ አብሮ የመስራት መንፈስ እንዲኖረው የማድረግ፣ የቤት አጋዦቻችንን ብንወስድ ዝም ብለን ትዕዛዝ የምናስተላልፍ ከሆነ ወይም ደግሞ የአጋዥነት ስሜት እንዲሰማቸው የማናደርግ ከሆነ እኛ በምንፈልገው መልኩ ስራችን አይሰራም። የቤት ውስጥ ስራ እኛ በእኛ መልኩ፣ እኛ ባወጣነው ስታንዳርድ ወይም ደግሞ እኛ እንዲሆን በምንፈልገው መልኩ ስራው አይሰራም። እኛ እዛ ውስጥ መሳተፍ አለብን፣ ምሳሌ መሆን አለብን። መሪነት የሚጀምረው ከራስ ነው ብዬ አምናለሁ። ምክንያቱም ሰው የሚያየው እኛ ያለንን quality፣ እኛ የምናደርገውን ነገር ነው እንጂ የምንናገረውን የምናወራውን አይደለም አብዛኛውን ጊዜ። ስለዚህ ጥሩ መሪ በንግግሩ ሳይሆን በምግባሩ ነው ሰው እንዲከተለው የሚያደርገው። ስለዚህ ምግባራችን ሰዎችን እኛን እንዲከተሉን ያደርጋል ወይ? እኛ ለመሪነት ለዛ ቦታ ብቁ ነን ወይ? ሰዎችን መምራት እንችላለን ወይ? የሚለውን ጥያቄ ሁል ጊዜም ቢሆን መጠየቅ ይኖርብናል። ሁለተኛው ጥሩ የጊዜ አጠቃቀም ሊኖረን ይገባል። ጥሩ leader ኦች በዋል ፈሰስ አይደሉም። ዛሬ ምን መስራት እንዳለባቸው ያውቃሉ። To-do list አላቸው። በቀን በቀን ምን ምን ማከናወን አለብን የሚለውን ነገር ይለያሉ። እናንተም እነዛን ነገሮች ከዚህ በፊት ካልነበራችሁ ብታደርጉ ይመረጣሉ። ነገ የምትሰሩትን ነገር ዛሬ ማታ ፕላን አድርጋችሁ እደሩ። ነገ መጀመሪያ ይሄን እሰራለሁ፣ ከዛ ይሄን እሰራለሁ ብላችሁ ቅደም ተከተልም ብታስቀምጡላቸው፣ ሳትሰሯቸው ማደር የሌለባችሁ ነገሮች፣ ድጋሚ ደግሞ ብትሰሯቸው ጥሩ የሆኑ ነገሮች፣ ባትሰሯቸው ግን ያን ያህል አስቸኳይ ያልሆኑ ነገሮች እያላችሁ ቅደም ተከተል ስታበጁላቸው፣ ጠዋት ተነስታችሁ ምንድን ነው የምሰራው ብላችሁ ሳይሆን የምታስቡት ማታ ያወጣችሁትን list ቀጥታ ወደ ተግባር ለመግባት ይረዳችኋል። ያም የጊዜ አጠቃቀማችሁ ጥሩ እንዲሆን ከሚረዳችሁ ነገሮች አንዱ ነው። ያው ፕላን ማድረግ፣ ጎል ማስቀመጥ ነው። ለእያንዳንዱ ነገር ፕላን ያስፈልጋል። ምንድን ነው የማደርገው ከዚህ ቀጥሎ? የዛሬ 5 ዓመት ምንድን ነው መሆን የምፈልገው? የዛሬ 3 ዓመት፣ የዛሬ ዓመት ምንድን ነው? የዛሬ 6 ወር እያላችሁ በየጊዜው እየከፋፈላችሁ የቤተሰብ፣ የስራ፣ የግል እቅዳችሁን ብታወጡ አንደኛ ያንን ለማሳካት የምትሄዱበትን ታውቃላችሁ። የሚሄድበትን የሚያውቅ ሰው ደግሞ አሁን ላይ ምን መስራት እንዳለበት፣ ዛሬ ላይ ምን ማድረግ እንዳለበት ይለያል። ስለዚህ መሪ የሆነ ሰው የሆነ ጎል ማስቀመጥ አለበት። ነገር ግን ጎል በምናስቀምጥበት ጊዜ ሊሳካ የሚችል ጎል ማስቀመጥ አለብን። አንዳንድ ጊዜ በጣም የተጋነነ ጎል እናስቀምጣለን እና ፕላን ስናደርግ ሊሳካ የሚችል የአጭር ጊዜ፣ የረጅም ጊዜ፣ የቤተሰብ፣ የስራ እያልን እየከፋፈልን ብናወጣ ይጠቅመናል። አራተኛው communication skill ኣችን ነው። በስራ ገበታችን ላይ ከሰዎች ጋር በምን መልኩ ነው communicate የምናደርገው? ለሰዎች የሆነ ነገር ማስረዳት ስንፈልግ እንዴት ነው የምንነግራቸው የሚለው ነገር ወሳኝ ነገር ነው። ለሰዎች ስናስረዳ የመጀመሪያው ነገር ንቀት በተሞላው የሚመስል የምንጠቀማቸው ቃላቶችን መጠንቀቅ አለብን። ሁለተኛው የሆነ ነገር ለማስረዳት ዙሪያ ጥምጥም ሰዎች በማይረዱት መልኩ መሆን የለበትም። እነዚህን የመሳሰሉ ከ communication skill ጋር የተያያዙ ነገሮችን ልናስብባቸው፣ ልናስተውላቸው ይገባል። በቤታችንም ስናመጣው ያው ነው። ልጆቻችንን የምናናግርበት መንገድ፣ የትዳር አጋራችንን በምን መልኩ ነው የምናናግረው? ምክንያቱም ብዙ ነገሮችን የሚያከብደውም ብዙ ነገሮችን የሚያቀለውም communication skill ኣችን ነው። ሰዎችን የምናናግርበት መንገድ በትህትና በተሞላውና ጥሩ በሚባል አገላለጽ የምናናግራቸው ከሆነ ብዙ ችግሮች እየተፈቱ ይሄዳሉ። አንዳንድ ጊዜ ካለመነጋገር ከባባድ የሆኑ ችግሮች ይፈጠራሉ በቤት ውስጥም በስራ ቦታም። ስለዚህ communication skill ኣችን ላይ መስራት ይጠበቅብናል። አምስተኛውና የመጨረሻው ሁል ጊዜም ለመማር የተዘጋጀ መሆን አለበት። ጥሩ መሪ መሆን የምንፈልግ ከሆነ ከእያንዳንዱ ነገርና ከእያንዳንዱ ሰው ልንማር ይገባል። እንዲሁም ሌሎች formal የሆኑ ትምህርቶችን እንዲሁም ደግሞ የተለያዩ ኮርሶችን መውሰድ፣ የተለያዩ skill ኦችን ማዳበር፣ ሁሌም በቀን በተቀን ከትላንትናው ዛሬያችንን ለማሻሻል የምንጥር የምንደክም አይነት ሰዎች መሆን ይጠበቅብናል። ምክንያቱም በስራችን ሰዎች አሉ፣ ከኛ መማር የሚፈልጉ ሰዎች አሉ። ልጆቻችን ሁሌም ከኛ ይማራሉ። የሆነ ነገር በየቀኑ በውላችን እያስተማርናቸው ነው የምንሄደው። አስበንበትም ሳናስብበትም እኛን እያዩ የሆነ ነገር ከኛ እየወሰዱ ነው የሚሄዱት። እንዲሁም ደግሞ ጥሩ መሪ ሆኖ ለመቀጠልም ሁሌም ራሳችንን በእውቀት ማዳበር አለብን። ስለዚህ የመሪ ትምህርቱ አያልቅም። ሁልጊዜም ቢሆን ራስሽን ለማሻሻል፣ ራስሽን ለማሳደግ ጥረት ማድረግ፣ ለመማር ፍላጎት። ጥሩ መሪ የምንለው perfect የሆነ ሳይሆን ሁልጊዜም ራሱን ለማሳደግ እና ለማወቅ ጥረት የሚያደርግ ስለሆነ ኦንላይን ላይ ኮርሶችን መውሰድ፣ እንዲሁም ከምናገኛቸው ሰዎች መማር፣ መጽሐፍትን ማንበብ፣ formal የሆኑ ትምህርቶችንም ቢሆን መማር የመሳሰሉትን ማድረግ ሁሌም ጥሩ መሪ ሆነን እንድንቀጥል ያደርጉናል። እነዚህ እንግዲህ ከላይ የጠቀስኩላችሁ አምስት ነገሮች ጥሩ መሪዎች ካሏቸው quality ዎች መካከል የተወሰኑት ናቸው። ከወደዳችሁት ቪዲዮን like፣ subscribe እያደረጋችሁ ቤተሰብ ሁኑን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።